الله وحده لا شريك له، له الملك وله الحمد وهو على كل شيء قدير.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሉሉ የካሊድ እናት ዩቲዩብ ቤተሰቦቼ በሙሉ ሰላም ናችሁ? እንዴት ናችሁ? እኔ አልሐምዱሊላህ ረቢል ዓለሚን ሰላም ነን ለማለት ሰላም የለም። ዛሬ ይዤላችሁ የመጣሁት የጃማ ደጎሎ የትራፊክ አደጋ ኃላፊዎች የውሸት ጥጋቸውን ነው። የውሸት ጥጋቸውን ማለት ነው። ወላሂ ለአዚም ነው የምላችሁ። ገብታችሁ እነሱ የፖሰቱትን ወይም ደግሞ እነሱ የለቀቁትን፣ እነሱ የዘገቡትንና እውነታውን እዛ የነበሩ ሰዎች፣ አብሮ መኪናው ሲገለበጥ የነበሩትን ሰዎች ጠይቋቸው። ከአንድ ቤት ሁለት ሰው የተገለበጠ አለ። ሁለት ሰው ማለት ነው፣ እናትና ልጅ። አልሐምዱሊላህ ያው ተጎድተዋል፣ ምንም አልሆነም። ነፍሰ ጡር የሞተች አለች። አልሐምዱሊላህ ነው የሚባለው፣ ምንም አይደረግም። ግን የትራፊክ አደጋ ኃላፊዎች ግን ምን እየሰሩ፣ ምን እያካሄዱ እንደሆነ ቀጥታ ወደ ንባቡ እንግባ። ሰላም፣ እንዴት ናቸው? የጃማ ደጎሎ የመንገድ ትራንስፖርቶች አማን ናችሁ? እነ ሆድ አምላኩ እንዴት ናችሁ? ደህና ናችሁ? ደህና ናችሁ? እናንተ ምን አለባችሁ? እሺ፣ ሲቀጥል ምን ብላችሁ እንደዘገባችሁት እስኪ እናንብበውና እውነታው ደግሞ ያለውን እንነግረውታለን። በደጎሎ ከተማ በደረሰ የትራፊክ አደጋ የሁለት ሰዎች ሕይወት አለፈ። እረ እዚች ጋው ትልቅ ውሸት። ደጎሎ፣ ሰኔ 12 2014 ዓመተ ምህረት ጃማ ወረዳ ኮሚኒኬሽን በደቡብ ወሎ ዞን ደጎሎ ከተማ አስተዳደር በደረሰ የትራፊክ አደጋ የሁለት ሰዎች ሕይወት ማለፉን ከተሰማ አስተዳደሩ ፖሊስ ጽሕፈት ቤት ገልጿል አለ። እሺ፣ ሁለት ሰው ነው የሞተው። እናንተ ቀጣፊዎች፣ ሀቢብ ምን ነው፣ ምን ነው፣ ምን ነካ ሀቢብ? እንደው ትንሽ ትንሽ እንደው ህሊናህን አትፈራም? ሀቢብ ተፈራ ምንድነው ግን እንደው ትንሽ ትንሽ ጭንቅላትህን ውቀሰው። መነሻውን ከደጎሎ ከተማ አድርጎ ወደ 013 ቀበሌ ሸበል ለቀስተኛ ጭኖ ይጓዝ የነበረው ታርጋ ቁጥር ኮድ 3 አማ 23039 የህዝብ ማመላለሻ አውቶቡስ ሰኔ 12 2014 ዓመተ ምህረት ከጠዋቱ 4 ሰዓት አካባቢ በደጎሎ ከተማ 01 ቀበሌ ልዩ ቦታው ቆርሶሌ ተብሎ የሚጠራ አካባቢ ሲደርስ በደረሰ የመገልበጥ አደጋ የሁለት ሰዎች ህይወት ሲያልፍ በሶስት ሰዎች ላይ ከባድ አደጋ፣ አምስት ሰዎች ላይ መካከለኛ አደጋ፣ 38 ሰዎች ላይ ዝቅተኛ አደጋ የደረሰ መሆኑን የደጎሎ ከተማ አስተዳደር ፖሊስ ጽሕፈት ቤት ወንጀል መምሪያ የሆኑት ዋና ሳጅን ሀቢብ ተፈራ ገልጸዋል። 10 ሰዎች ምንም አይነት ጉዳት አልደረሰባቸውም ብለዋል። እዚህ ጋር የሰዎቹን ብዛት ደምሮልኝ 38 ሰዎች፣ እንደገና ሁለት ሰዎች ስንት ሆኑ? 40 ሰዎች፣ ስምንት አምስት ሰዎች እንደገና የቆሰሉ መካከለኛ ስንት ሆኑ? 45። 10 ሰዎች ስንት ነው የጫነው ማለት ነው? 45 ሰው ነው ያደረግከው። ሀቢብ ቀጣፊ፣ አጭበርባሪ፣ ውሸታም የለየልክ 80 ሰው ጭኖ ነው የተጓዘው። ባሱ 80 ሰው ጭኖ ነው የተጓዘው። እንቀጥል እስኪ እንቀጥል ደግሞ እናንብበው። መርማሪው የክል አክለውም የአደጋው መንስኤ ተለማማጅ የሆነ ሞተረኛ ሲገባበት እሱን ለማዳን ሲሞክር አደጋው መከሰቱ ተነግሯል። አልቀረብህም ቅራቅንቦ ኮተታሞች። ተለማማጅ ረዳቱም ተለማማጅ፣ ሞተር ሳይክል የሚነዳውም ተለማማጅ። ሞተር ሳይክል መሀል አስፋልት ላይ የሚፈቅደው የእናንተ የትራፊክ ህግ ነው ወይስ የምንድን ነው? የእናንተ የመንገድ ትራንስፖርት ይፈቅዳል? ሞተር ሳይክል መሀል አስፋልት ላይ መለማመድ ይፈቅዳል? እነ ሆዲ አምላኩ እነ ሁለት ቢራ በቂያችሁ። 80 ሰው ጭኖ የሚሄደውን ባስ እንዴት 40 55 ሰው ብቻ ታደርገዋለህ? 38 የተጎዱ፣ አምስት ህይወት፣ አምስት ከባድ አደጋ መካከለኛ፣ እንደገና 10 ደግሞ ምንም ያልሆኑ ሁለት ህይወታቸው የጠፋ። ነፍሰ ጡሯ አልታየቻችሁም? ሲቀጥል አምቡላንስ መቼ ነው የመጣው? እናንተ ሆዳሞች አምቡላንስ እኮ አልደረሰላቸውም። ደማቸው ፈሶ እኮ ነው ያለቀው። ስንት እኛ ሰፈር እንኳን የምናውቃቸው ስንት ሰዎች ናቸው የቆሰሉት? ጭንቅላታቸው እግራቸው የተሰበረ ስንት ሰው ነው? እናንተ ሆዳሞች። መኪናው ተነሳ፣ ረዳቱ ተያዘ። ሹፌር አልልም እኔ፣ ለምን ሹፌሩ ቤት ነው ያለው። ረዳቱ ነበር ይዟቸው ወደ ሸበል ሲሄድ የነበረው፣ 80 ሰው ጠቅጥቆ ጭኖ ሲሄድ የነበረው ማለት ነው። ከተጎዱት ውስጥ ሀቢብ ተፈራ ተብዬው ማለት ነው። ከተጎዱት ውስጥ interview ያደርግሃል፣ ጠይቀሃል። መቼ ነበር እናንተ የደረሳችሁት ቦታው ላይ? አምቡላንስ መቼ ነበር የደረሰው? የተጎዳችውን ታቀም በላይ የተጎዳችውን ሴትዮ እኮ ወደ ደሴ ሆስፒታል ይዛችሁ መሄድ ሲገባችሁ ወደ እዛው ደጎሎ ባለው ሐኪም ቤት ወደዛ ይዛችሁ ሄዳችሁ። ከዛች እዛ ሳትደርስ ነው የሞተችው አይደለ? ነፍሰ ጡሯስ የት ላይ ነው የሞተችው ታውቃላችሁ? እዛው ነው መኪናው ሲገለበጥ የሞተችው። እንዴት እዚህ ቦታ ላይ መኪና ሊገለበጥ ይችላል? የዛሬ 2 ዓመት ታስታውሳላችሁ? ሚኒባስ ባጃጇ ላይ የወጣ ጊዜ እናንተ የሰዎቹ መሞት ሳይሆን ያንገበገባችሁ፣ የሰዎቹ መጎዳት ሳይሆን ያንገበገባችሁ፣ በሽቅድምድም ሲነዱ ሳይሆን ባጃጇ ላይ የወጣው ያንገበገባችሁ፣ ሕግ ማስከበር ሳይሆን ያንገበገባችሁ፣ ከአንድ ቤት የወጡትን ወንድማማቾች በኮሮና ምክንያት ሕግ በመተላለፍ ብላችሁ ዘገባችሁ። እነ ሆደ አምላኩ፣ እነ ሆደ አምላኩ ዛሬ ምን ትሉ ይሆን እናንተ ሆዳሞች? ለነገሩ ጃማ ወረዳ ላይ እናቃችኋለን። እኔ መታወቂያ ያስመታሁት በሁለት ቢራ ነው። እናንተ አጋሳሶች፣ እናንተ ሆዳሞች እኔን አባሮኝ ከነስሙ ጠቅስላችኋለሁ ከፈለጋችሁ ማለት አስተዳደር የነበረው በ2000 ዓመተ ምህረት ማለት ነው። አስተዳደር የነበረው ሁላችሁም ወደ ኋላ ተመልሳችሁ ድረሱበት። እኔን ነግሬው 01 ቀበሌ እንደምንኖር ሁሉ ነገር እያወቀ፣ አባቴን እያወቀ፣ ቤተሰብ እያወቀ፣ ግን እኔ በዛን ሰዓት ተማሪ ነኝ፣ ጉቦ መስጠት ስለማልችል አይመታልሽም ብሎ እኔን አባረረኝ። ግን ሌላ ሰው ቢራ አጠጥቶት 3 ብር ከ50 ነበር የዛን ጊዜ ቢራ ማለት ነው። ሁለት ቢራ 7 ብር ጠጥቶ በማግስቱ መታወቂያዬን ሄጄ አስመጣሁ አመጣሁ ማለት ነው። ምናልባት ካስታወስከው አንተ ሆዳም ራስህ ማለት ነው። ይችን ቪዲዮ ከሰማ ከደረሰህ ረግጠህልኝ ማህተም ስወጣ በር ላይ ምን አልኩህ? ሕግ አክብረህ ሳይሆን የመታህልኝ ሁለት ቢራውን አክብረህ ነው የመታህልኝ ብዬህ ትቼ ወጥቻለሁ። አልወጣሁም። አንተ አጋሰስ፣ እናንተ አጋሰሶች ደግሞ ዛሬ 80 ሰው ጭኖ ሲጓዝ የነበረውን መኪና 58 ሰው ብቻ 55 ሰው አደረገው። 58 ሰው፣ 57 ሰው። እናንተ አጋሰሶች፣ እናንተ ሆዳሞች የት አባታችሁ ነበራችሁ? ጭራሽ አታፍሩም? ተለማማጅ ሞተር ሳይክለኛ ገብቶበት ስትሉ ሹፌሩ መንጃ ፈቃድ ነበረው? ሹፌሩ ተይዟል? አልተያዘም። እናንተ ከርሳሞች ለሆዳችሁ ሲሆን ግን አንደኛ ደረጃ የምትይዙት እናንተ ናችሁ። እናንተ ናችሁ። ጃማ ደጎሎ ላይ ሲጀመር ሙስና የምትጭኑት ሰኞ ሰኞ እንዴት እንደሚነዱ መኪና እናውቃለን። እናንተ አጋሰሶች ግን የዘገባ ለውሸት ተለማማጂ ምናምን ምናምን ሾፌር ቁጭ ብሎ ረዳት መንጃ ፈቃድ የሌለው ሲጀመር እንዴት ይነዳል? ጃማ ደጎሎ ላይ የሚሰራውን ስራ ከሀ እስከ ፐ እንነግራችኋለን። እናንተ አጋሰሶች የሚናገር የለማ። ሁላችሁም አጋሰስ ያጋሰስ ማዕት ስለሆናችሁ ማለት ነው። አንተ ደግሞ የትራፊክ አደጋ አባል ያኒ ኃላፊ የሆንከው ታጠቅ ተነስ እስኪ። አሁን በራስህ ቤተሰብ ላይም ደርሷል አይደለ? አሁን ይኸው በራስህም ቤተሰብ ላይ ደርሷል። መቼም እናትህን interview አላደረካትም አ ታጠቅ የአባትህን ስም አልጥረው ይቀመጥ። አንተ ሆደ አምላኪ ሆደ አምላኩ እናትህንስ interview አድርጋ ስንት ሰው ነበር ጭኖ የሄደው ባሱ በላት። እዛ ሲሞቱ ስንት ሰው ነው በላት። ስንት ሰው ነበረ በል ጠይቃት ማለት ነው። ሌላ ጋር ሳትሄድ ማለት ነው። አንተ ሆደ አምላኩ እስኪ ዛሬ ቁስሉ እመሙ በቤትህ ደርሷል አይደለ? እስኪ ተነስና ዛሬ እንኳን በቤትህ ሲደርስ እንኳን ቁስሉ ተነስና እስኪ ጩህ። አንተ አጋሰስ፣ እናንተ አጋሰሶች ደግሞ ይሄ ሀቢብ ተብዬው ነው እንጂ ሆዳም ለከርስ ያደራችሁ፣ ለሆድ ያደራችሁ የጃማ ደጎሎ ትራፊኮች ከነ ሙሐመድ ትራፊኩ ጀምሮ፣ ሙሐመድ ትራፊኩ 5 ብር ከሰጡት 5 ሚሊዮን የሰጡት ነበር የሚመስለው። አጋሰሶች፣ የእናንተ ቦርጭ ማሳበጥ ይመስላችኋል አይደለ? የከተማችሁን ሕግና ደንብ እንኳን የማታውቁ ደንቆሮች፣ መሀይሞች። ለነገሩ አይፈረድባችሁም። ከአንደኛ ክፍል ወይም ከሁለተኛ እስከ ሶስተኛ ተምራችሁ ነው ስልጣን የያዛችሁት። እናንተ ሆዳሞች በገንዘብ እንጂ ጭራሽ ሁለት ሰው ነው የሞተው፣ አምስት ሰው ከባድ አደጋ፣ 38 ሰው ዝቅተኛ አደጋ፣ 10 ሰዎች ደግሞ ምንም ጉዳት አልደረሰባቸው። እስኪ አንድ ላይ ስንት ሆኑ ነው? ሂሳብ አናቅም። 10 ሲደመር 38 ስንት ነው? 48። 48 ሲደመር 5 ስንት ነው? አ አንተ ደንቆሮ፣ 53። ከዛ እዛ ጋር ሁለት ሞተዋል ብለሃል። 55 ሰው ነው እንደ ጭኖ ሲጓዝ የነበረው? አ ማፈሪያ ቢሶች፣ ማፈሪያ ቢሶች ናችሁ። ማፈሪያ ቢሶች። በጃማ ደጎሎ ስንት ጊዜ ነው ባስ ሲገለበጥ? እንዴት እዛ ሜዳ ላይ፣ እንዴት እዚህ ሜዳ ላይ መኪና ይገለበጣል? እንደው ምኑ ምኑ አደናቅፎ ነው? አንሸራቶት ነው? ገደሉ ነው? ምኑ ነው የሚገለበጠው? ጀግናዎቹን ሹፌሮችማ ማለት ነው ፍሬን ሲያመልጣቸው ውላ ገብርኤል ላይ ህዝብ ያዲያኑ ሹፌሮች እንነግራችኋለን። እናንተ አጋሰሶች የዛሬ አመት ውላ ገብርኤል ላይ ተገልብጦ ማለት ነው ህዝብ ያዳነ ሹፌር እንነግራችኋለን። ከነ መኪናው ስም እየጠራን ማለት ነው። ግን እኛ እንደናንተ አይደለንም። እናንተ አጋሰሶች ሁሉንም ነገር እናውቃለን። እንዴት 80 ሰው ጭኖ የሄደውን ባስ 55 ሰው ብቻ ነው የጫነው ትላለክ? ሀቢብ ተፈራ ይሰማሃል? የጃማ ደጎሎ ወረዳ ኮሚኒኬሽን ሰራተኞች በሙሉ፣ የትራፊክ አደጋ ሰራተኞች በሙሉ እባካችሁ please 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 ህጉን አስከብሩ። አንድ ባለባጃጅ ባጃጁን አቆሞ ሲሄድ እዚህ ደረስ ብዬ ልምጣ ይላል ተለማማጁ። የትራፊክ አደጋ አንድ መንጃ ፍቃድ የሌለው ሹፌር ሰው ሲነዳ ከተገኘ ስንት እንደሚቀጣ ታውቃላችሁ? 8,000 ብር ነው የሚቀጣው፣ እናውቃለን። አስፋልት ላይ ባጃጅ ወይም ደግሞ ሞተር ሳይክል አስፋልት ላይ፣ መሀል አስፋልት ላይ ሲነዳ ከተገኘ ስንት እንደሚቀጣ ታውቃላችሁ? እስኪ እኛ እንንገራችሁ። 50 ብር ይቀጣል። የመጀመሪያ ቅጣት ማለት ነው። ከዛ ደግሞ እንደ ቅጣቱ እንደ ጥፋቱ እየታጠፈ ይሄዳል። እናንተ ግን ይሄንን አታውቁም። ሞተር ሳይክል አንድ ጓደኛው ባለ ሞተር ሳይክል አቆሞ ከሄደ ሻይ ቤት አካባቢ እዚህ ደርሼ ልምጣ ይለዋል። መንጃ ፈቃድ የለውም፣ ልምድ የለውም፣ ሊለማመድ ይሄዳል። በዛን ሰዓት እንደዚህ አደጋ ይፈጠራል። አሁን ይቺ ነፍሰ ጡር እህታችን አታሳዝናችሁም? ይቺ አሮጊት እናት አታሳዝናችሁም? እንደወጣ ይስቀር ሁለት ነፍስ ይዛ ነፍሰ ጡር አታሳዝናችሁም? ይሄ በማን ነው? በእናንተ በትራፊኮች ነው። እንዴት መንጃ ፈቃድ የሌለው ሹፌር እንዴት በማናገር ነው ሲነዳ የነበረው? እናንተ ደንቆሮች፣ ለእናንተ እኮ መንገር ማለት ለቀባሪ ለቅሶ ማርዳት ማለት ነው። ስለዚህ የስራችሁን ይስጣችሁ። ሁሉንም እያንዳንዱ እናውቃለን ዝም ብንል። ሀቢብ ተፈራ ደግሞ በቁም ሀቷሽ እሺ፣ ሳጅን አሉ። ሳጅን ሳይል ማለት የነበረባቸው ሌላ ስም ነበር ማውጣት የነበረባቸው። እኔ ሳጅን አልልህም፣ ክብረ ቢስ። እንዴት 55 ሰው ናቸው ብለህ ትዘግባለህ? እንዴት በማን 80 ሰው ጭኖ 25ቶቹ ሰዎች ወዴት አረካቸው? እናንተ እኮ ለነገሩ ውሸት ጉምድ ስለሆነ አይፈረድባችሁም። ምንም እኔ አልፈርድባችሁም። ለምን መሰላችሁ የማልፈርድባችሁ? እነ ጎምዶ ቀጥሎ ስለሆናችሁ ነው። ተው፣ ችግር የለውም፣ ችግር የለውም። እኔ አልፈርድባችሁም። ገባችሁ? ለማንኛውም የጃማ ደጎሎ ልጆች ይሄንን ቪዲዮ የምታዳምጡ የእነሱ የዘገቡት ነው እውነት ወይስ እኔ ያልኩት ነው እውነት? Please በ comment ስር ያላችሁን አስተያየት ንገሩ። Please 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 please። እነዚህ ደንቆሮች